ይህ በቅርቡ በመላው ዓለም የተሰማውንና አድናቆት ያተረፈውን የመለኮት ወንጌል በግዕዝ ቋንቋ የጻፉ ቅዱስ አባት ታሪክ ነው። ሀገራቸው ሮም ነው። በእግዚአብሔር ትእዛዝ ወደ ኢትዮጵያ መጥተው ወንጌልን አስፋፍተዋል። ትግራይ ውስጥ ታምረኛውን መደራ ገዳም የመሰረቱ ታላቅ አባት ናቸው። የተወደዳችሁ የወንጌል ሚዲያ ቤተሰቦች፣ ዛሬ ደግሞ ቃል በገባነው መሰረት ከዘጠኙ ቅዱሳን አንዱ የሆኑትን የአባ ገሪማን ገድል አዘጋጅቼላችኋለሁ። እስከ መጨረሻው ብታደምጡት ብዙ ቁም ነገሮችን ታገኛላችሁ። ቻናላችንን subscribe ያደረጋችሁ እንድትወዳጁኝ ይጋብዛለሁ። ወደ ታሪኩ ልውሰዳችሁ። አቡነ ገሪማ ከዘጠኙ ቅዱሳን አንዱ የሆኑት አቡነ ገሪማ በጠዋት ስንዴ ዘርተው ዕለቱን አዝመራውን ሰብስበው በማስገባት መስዋዕትን ያደረጉና በግራር ዛፍ ላይም በሬዎችን አውጥተው የስንዴውን ነዶ ያበራዩ ታላቅ ጻድቅ መሆናቸውን ቅዱስ ገድላቸው ይናገራል። አቡነ ገሪማ ጥንድ በሬዎችን ጠምደው ማረስ ጀመሩ። 44 ትልሞችንም ተለሙ። መልአኩ ቅዱስ ገብርኤልም ከሰማይ አምጥቶ የስንዴ ዘር ሰጣቸው። አቡነ ገሪማም የተሰጠውን የስንዴ ዘር በዛ እርሻ ላይ ዘራው። ያን ጊዜም ዕለቱን በጠዋት ፈጥኖ በቀለ። በ6 ሰዓት እሸት ሆነ። በ7 ሰዓት ጎምር ሆኖ ለመታጨድ ደረሰ። ዳግመኛም ዕለቱን በ8 ሰዓት አጨዱት። ያን ጊዜም ከግራር ዛፍ ላይ አውጥቶ ሰቀለው። ቅዱስ አባታችን ገሪማም የግራሩን ዛፍ እንደ እህል አውድማ አደረገው። በሬዎችንም በግራር ዛፍ ላይ አውጥቶ ስንዴውን በላዩ አበራየ ወይም ወቃ። የስንዴውን ምርት ወደ አቁማዳው ጨመረው። ስንዴውንም ከቀኑ በ9 ሰዓት ለእግዚአብሔር መስዋዕት አድርጎ አቀረበ። የስንዴውን ምርት በእንቅብ መስፈሪያ 77 መስፈሪያ ሆነ። ለቁርባን መስዋዕት ካዘጋጀው በቀር ስንዴውን ወስዶ ለድሆች ሰጣቸው። ይህ ታላቅ ታምር የተደረገው በ536 ዓመተ ምህረት መጋቢት 20 ቀን በዕለተ ሐሙስ ነው። አቡነ ገሪማ በሬዎቹንና ዕለቱን ዘርተው ያጨዱትን የስንዴ ነዶ ዛፍ ላይ አወጣው አበራይተው ያዘጋጁትን ስንዴ ለአቡነ ጴንጤሌዎንና ለአቡነ ሊቃኖስ በነፋስ አውታር ጭነው ይልኩላቸው እንደነበር የቅዱሳኑ ገድል ይናገራል። ዛፎችና ድንጋዮች ጽድቃቸውን በመግለጥ ገሪማ ገረምከኒ እያሉ አፍ አውጥተው በሰው አንደበት ያመሰግኗቸው ነበር። አቡነ ገሪማ ነጋሲ በተሰወሩበት ገዳም በደብረ መደራ ፀሐይን እንደ ኢያሱ ቀጥ አድርገው እንዳቆሙና ወንጌልን የጻፉባት ብራቸው ዛፉና እንደቆመችላቸው ገድላቸው እንዲህ በማለት ይገልጠዋል። አቡነ ገሪማ በመሰወሪያው ቤቱ ሳለ መልአኩ ቅዱስ ገብርኤል ቀለምና መጻፊያ የመቃብርና መላእክት ያዘጋጁለትን የፍየል ብራና ይዞ ወደ እርሱ መጣና ሰጠው። አቡነ ገሪማም እነዚህ የጽሕፈት መሳሪያዎችን ተቀብሎ መደራ በምትባል ቤተ መስቀል ደብሩ አጠገብ ወጥተው በአለት ላይ ተቀመጠ። የወልደ እግዚአብሔር የወንጌል ቃልን መጻፍ ሳይጀምር ድንቅ ታምራትን የሚሰሩ አባታችን ገሪማ ነጋሲ ያን ጊዜ ምራቁን በአለቱ ላይ እንትፍ አለ። ያም የአፍ ምራቅ ለፍጥረታት ሁሉ ሕሙማንን የሚፈውስ የሕይወት ውሃ ሆነ። እስከ ዓለም ፍጻሜ ድረስ ለፍጥረታት ሁሉ ምልክትና አብነትም ሆነ። እስካሁን ድረስም አለ። መላእክት ቀለምና ብራና ካዘጋጁለት በኋላ መላእክት እየረዱት ግንቦት 17 ቀን ጠዋት የመለኮት ወንጌልን መጻፍ ጀመረ። ጌታችን ኢየሱስ ክርስቶስ ከሱ ጋር ነበር። ድንቅ ታምራትን የሚሰራ አባታችን ገሪማ ነጋሲ አራቱ ወንጌልን ሲጽፉ መግደላዊት ማርያም በእሁድ ሰንበት ወደ መቃብር ደረሰች ከሚለው የዮሐንስ ወንጌል ደረሰ። የመለኮት ወንጌልን በመጻፍ ሳለ የ12ቱ ሰዓተ መዓልት ምግብና ደረሰ። የፀሐይ መግቢያ በደረሰ ጊዜ አባታችን ብፁዕ ገሪማ ፀሐይ እንድትቆም እንዳትንቀሳቀስ ተነስቶ ጸለየ። መስፍኑ ኢያሱ በገባዖን ለዕብራውያን ርስት ባካፈለ ጊዜ ፀሐይን እንዳቆመ የሐዲስ ኪዳኑ አቡነ ገሪማም እንዲሁ ጽሕፈቱን እስኪፈጽም ድረስ በእግዚአብሔር ኃይል በጸሎቱ ፀሐይን አቆመ። ከዚህ በኋላ የቀረውን ጽፎ የአራቱን ወንጌላት መጽሐፍ በወይራ ዛፍ ስር በአለት ላይ ተቀምጦ በአንድ ቀን ጨረሰ። ጽሕፈቱንም በፈጸመ ጊዜ ፀሐይ ገባ። እሱም እግዚአብሔርን አመሰገነው። ቅዱስ ያሬድም ከንጉሱ ከገብረ መስቀል ጋር ወደ አባታችን ገሪማ ነጋሲ ዘንድ መጥተው ከእርሱ ቡራኬን ተቀበሉ። ቅዱስ ያሬድም የመሰወሪያውን ቅድስት ቦታ መደራን በተመለከተና ከአባታችን እጅ በተባረከ ጊዜ በልዑል ቃል የመለኮት ወንጌልን አስተማርክ፣ የእውነት ምስክር ሆንክ፣ ስለዚህም ታምርን የምትሰራ ገሪማ ብለን ጠራንህ እያለ ዘመረ። ዳግመኛም አባ ገሪማ ጸሎትህ ትባርከን፣ ሰውነታችን ዛሬ በአንተ ፊት ትክበር፣ አባ ገሪማ ጸሎትህ ትባርከን እያለ እስከ መጨረሻው ዘመረ። አባታችን ቅዱስ ወንጌልን ጽፈው እስኪጨርሱ ድረስ ፀሐይን ገዝተው ካቆሙ በኋላ የጻፉበት ብራቸውን ከመሬት ቢወረውሩት ጸድቆ በቅሎ ለምለም ትልቅ ዛፍ ሆኗል። በአቡነ ገሪማ በዚህ ሁኔታ የተጻፈው 1600 ዓመት ያስቆጠረው ቅዱስ ወንጌል ሙሉውን ወንጌል የጻፈው ብቸኛው ጥንታዊ መጽሐፍ መሆኑ በዘመናዊው ጥናትም የተረጋገጠ እውነታ ነው። ገዳማት የእውቀት ምንጮች ናቸው። ሀገራችን የራሷ የሆነ ጽሕፈት እንዲኖራት ከክርስትና እምነት ጋር የክርስትናን ቅዱሳን መጻሕፍት በራሳችን ቋንቋ እንድናነብ ያደረጉትም በገዳማት የነበሩ ቅዱሳን ሊቃውንት አባቶች ናቸው። ስለዚህም ነው የኢትዮጵያ ጥንታዊ ቋንቋ የግዕዝ መጽሐፍ ቅዱስ ከተተረጎመባቸው ጥንታውያን ቋንቋዎች አንዱ ለመሆን የበቃው። ለዚህም ምስክሩ በቅርቡ በመላው ዓለም ዜናው የተሰማው በአቡነ ገሪማ በግዕዝ ቋንቋ የተጻፈው ወንጌል ነው። ይህ በእርሳቸው የእጅ ጽሑፍ የተጻፉ የግዕዝ ወንጌል የኦክስፎርድ ዩኒቨርሲቲ ከፍተኛ ዓለም አቀፍ ተመራማሪዎችን ጨምሮ በተደረገው ምርመራ በአክሱም ዘመን በ5ኛው ክፍለ ዘመን የተጻፈ መሆኑ ተረጋግጧል። በዚህም የሀገራችንን የሥነ ጽሑፍ ታሪክ ቅድምና ከማረጋገጡ ባሻገር ገዳማትና ገዳማውያን አባቶች ለዓለም ስነ ጽሑፍ ያበረከቱትን እጅግ የላቀ አስተዋጽኦ አንድ ትልቅ ማሳያ ለመሆን ችሏል። ስለ አቡነ ገሪማ ታምር ቅዱስ ገድላቸው ምራቁን በዓለት ላይ ትፍ አለ። ያ የአፍ ምራቅ ለፍጥረት ሁሉ ሕሙማንን የሚፈውስ የሕይወት ውሃ ሆነ። እስከ ዓለም ፍጻሜ ድረስ ለፍጥረታት ሁሉ ምልክት ሆነ። እስካሁን ድረስም አለ። የደብረ መደራው አባታችን ገሪማ የከበረ ምራቃቸውን ከትልቅ ጠፍጣፋ ድንጋይ ላይ እንትፍ ቢሉ ከድንጋዩ ላይ ጠበል ሆኖ ፈለቀ። ጠበሉ አሁንም ድረስ እውራንን እያበራና ለብዙዎች ሕሙማን ፈውስ እየሰጠ ይገኛል። አስገራሚው ነገር ጠበሉ ከድንጋዩ ላይ በግልጽ እየታየ የሚፈልቀው በጠራራ ፀሐይ መሆኑ ነው። ጠበሉ ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ባለው ጊዜ ብቻ ነው የሚፈልቀው። በቦታው ላይ የሚገኙ አባቶች እንደሚናገሩት ቀትር በጠራራ ፀሐይ ካልሆነ በቀር ጠበሉ በቀዝቃዛ ሰዓት ጠዋት ላይ ወይም ደመና በሆነ ጊዜ አይፈልቅም ይላሉ። የአቡነ ገሪማ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማሩን፣ አሜን።